ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ፣ አሐቡ ናሲ ኢለላሂ አንፈዑሁም ሊናስ አሉ። ወአሐቡ ልአዕማሊ ኢለላህ። ልብ በሉ፣ አንድ በአንድ አምስት ነገሮችን ብለናል። የመጀመሪያው አሐቡ ናሲ ኢለላህ አንፈዑሁም ሊናስ፣ አላህ ዘንድ እጅግ የተወደደው ሰው ለሰው ልጆች፣ ልብ በሉ፣ ለሰው ልጆች ጠቃሚ የሆነ ሰው ነው። በምንድን ነው የሚጠቅማቸው? በገንዘብ ብቻ አይደለም፣ በሚሰጣቸው ሰደቃ ብቻ አይደለም። በርካታ ነገሮችን እዚህ ጋር አንፈዑሁም ሊናስ የሚጠቅመው ይህ እያንዳንዳችን ለሰዎች የምንጠቅምበት የተለያየ ተሰጥኦ አለን የሰጠን አላህ ሱብሓነሁ ወተዓላ። አንዳንዱን አላህ ሱብሓነሁ ወተዓላ ገንዘብ ይሰጠዋል፣ በዚያ ገንዘብ ሰዎችን ይጠቅማል። አንዳንዱን አላህ ሱብሓነሁ ወተዓላ እውቀት ይሰጠዋል፣ በዚያ እውቀት ሰዎችን ይጠቅማል። አንዳንዱን አላህ ሱብሓነሁ ወተዓላ ሰዎች ዘንድ የታወቀ ሆኖ ሸፋዓ እንዲያደርግ ወይ ደግሞ የዱንያውን ሸፋዓ ማለትም ሰዎች እባክህ እገሌ እኮ እንደዛ እንደዛ አይነት ሰው እንደዚህ ብታደርግለት እመክራለሁ፣ ሰዎችን የሚመክር ወይ ደግሞ እንደ አማካሪ ወይ ደግሞ እንደ መካሪ ወይ ደግሞ ሸፋዓ የሚያደርግ ሄዶ እባካችሁ እገሌ እንደዛ ብታደርጉለት ደግ ነው ብሎ ሰዎች ዘንድ እንደ ባህሪያቸውና እንደ ፍላጎታቸው ለሰዎች ጥቅም ለማድረግ የሚጣጣር ሰው ያ አላህ ብዙ አሉን። አልሐምዱሊላህ አላህ ያበርክትልን እንደዛ አይነት ሰዎችን። እንዲሁም ደግሞ አንዳንዱ አላህ ሱብሓነሁ ወተዓላ ቁዋ ይሰጠዋል፣ ኃይል ይሰጠዋል፣ አቅም ይሰጠዋል። ሰዎች ሲቸገሩ ሲያይ እያገዛቸው ዕቃቸውን ይዞላቸው ይሄዳል ወይ ይጭንላቸዋል፣ የመሳሰሉት ነገር ማለትም በአጠቃላይ ሰዎችን መጥቀም የሚችል ሰው የበለጠ ደግሞ የሚጠቅመው የበለጠ አላህ ዘንድ ተወዳጅ ይሆናል ማለት ነው። እናም አሐቡ ናስ ኢለላሂ አንፈዑሁም ሊናስ ወአሐቡ ልአዕማሊ ኢለላሂ። አሁን የመጀመሪያውን ጠቀስን። ሁለተኛው ወአሐቡ ልአዕማሊ ኢለላህ እንግዲህ በውስጡ አራት ነገሮችን ይዛል። አላህ ዘንድ በጣም የተወደዱት ስራዎች ወይ ደግሞ ድርጊቶች አራት ነቢይ ሰለላሁ ዐለይሂ ወሰለም አጠቃላይ በሆነ መልኩ ያስቀመጡልን ነው። ወአሐቡ ልአዕማሊ ኢለላሂ ሱሩሩን ቱድኺሉሁ ሱሩር ማለትም እጅግ አላህ ዘንድ ከተወደዱ ስራዎች መካከል ሱሩሩን ቱድኺሉሁ ዐላ ሙስሊም፣ ሙስሊም የከፋውን ሙስሊም እንዲደሰት የምታደርግበት ሁኔታ። ለምሳሌ በተለያዩ ነገሮች ሰው ይከፋሉ፣ ወይ ደግሞ ሀሳብ ይገባዋል፣ ጭንቅ ይገባዋል፣ ጭንቀት ይገባዋል። ያ ነገር እንዲወገድለት በምትችለው አቅም ቅድም በገለጽናቸውና በሌሎችም መንገዶች ያ ጭንቀት እንዲወገድለት የምታደርገው ነው። አንድ በሉ ከቅድሙ ጋር ከዚህ ጋር ሁለት። ሌላው ነቢይ ሰለላሁ ዐለይሂ ወሰለም ድንቅ በሆነ መልክ ያስቀመጡልን አው ተክሽፉ አንሁ ኩርበተን፣ ወይ እሱ ተጨንቆ ተጠቦ ክፍት ብሎት እያለ አንተ ደግሞ ያ ጭንቀት ያ የተከፋበት ነገር እንዲወገድለት ረድተኸው የሆነ በሆነ ለምሳሌ በሆነ ነገር ተጨንቆ ሆነ እንዲወገድለት አደረክለት። በሶስተኛ ደረጃ ደግሞ አው ተቅዲ አንሁ ደይነን፣ ብድር ዕዳ የሰው ዕዳ ያስጨነቀውን ሰው ከፍለህለት ወይ ደግሞ ሰዎች እንዲከፍሉለት ረድተኸው ወይ ደግሞ አስተባብረህ ሰዎችን አስተባብረን ሰዎችን ለምሳሌ ብዙ ጊዜ አሁን እየተደረገ ባለው ሁኔታ በግሩፖች ውስጥ ሰብስበህ ለአላህ ብለህ እነዚያ ወንድምና እህቶች አስተባብረህ ለዚያ ሰው ያ ዕዳ እንዲከፈልለት ያደረጋችሁ አብሽሩ፣ በዚህ ውስጥ ትገባላችሁ ኢንሻአላህ። ይሄ ሌላው ነው። ወይ ደግሞ በመጨረሻ ላይ አው ተጥሩድ አንሁ ጁዓን ርቦት አገኘኸው፣ ርቦት አገኘሽው፣ ርቧት አገኘሻት፣ ያ ረሃብ እንዲወገድላት ያደረጋችሁ እነዚህን ነገሮች ያደረጉ አላህ ጀለ ጀላሉሁ ዘንድ የተወደዱ ናቸው ማለት ነው። ይህ የነቢያችን ሰለላሁ ዐለይሂ ወሰለም በዚህ አጭር ቃላት ሰፊ ትርጉም ያለው ነገር አስተላለፉልን። ልብ በሉ፣ አሐቡ ናሲ ኢለላሂ አንፈዑሁም ሊናስ፣ አላህ ዘንድ እጅግ የተወደዱ ሰዎች፣ በቀጥታ ትርጉሙን ብቻ ብንመለከት አላህ ዘንድ እጅግ የተወደዱ ሰዎች ለሰዎች እጅግ በጣም የሚጠቅሙ ሰዎች። የምትጠቅመው ሰው የፈለገው ሰው ይሁን፣ ሰውን በሰውነቱ ብቻ በሰብአዊነት የምትረዳው አንፈዑሁም ሊናስ። ወአሐቡ ልአዕማሊ ኢለላህ፣ አላህ ዘንድ እጅግ ተወዳጅ የሆነው ስራ ወይ ደግሞ ድርጊት ሱሩሩን ቱድኺሉሁ ዐላ ሙስሊም፣ ሙስሊምን የሚያስደስት ነገር ስታደርግ፣ አው ተክሽፍ አንሁ ከርበን አው ኩርበተን፣ ሙስሊምን የከፋውን ነገር እንዲወገድለት ስታደርግ፣ አው ተቅዲ አንሁ ደይነን፣ ያለበትን ብድር ወይ ደግሞ ዕዳ እንዲከፈልለት ወይ አንተ ትከፍልለታለህ ወይ ሌሎች እንዲከፍሉለት ማድረግ። አምስተኛው አው ተጥረድ አንሁ ጁዓን፣ ያ የተራበውን ሰው አብልተኸው ወይ ሌሎች እንዲያበሉት አድርገህ ያ ረሃብ እንዲወገድለት አደረክ። ያ ረሃብ የአንድ ጊዜ ረሃብ ሊሆን ይችላል። በድርቅ ምክንያት የሚከሰት ረሃብ ሊሆን ይችላል። ወይ ደግሞ አንበጣና መሳዎች እህሎቻቸውን አጥፍተውባቸው ሰብላቸው የተበላሸባቸው ሰዎች ሊሆን ይችላሉ። እንዲሁም ጎርፍ አጥለቅልቆ አካባቢያቸውን ሰብላቸው ተበላሽቶባቸው ከቤት ንብረታቸው ተፈናቅለው ተቸግረው የተጨነቁ ወንድምና እህቶችን በመርዳት ወይ ደግሞ ሰዎችን የዲን እውቀት የሌላቸውን ሰዎች የዲን እውቀት እንዲኖራቸው ማድረግ ትልቅ ስራ ነው። አሐቡ ናስ ኢለላህ አንፈዑሁም ሊናስ፣ ለሰዎች በጣም የሚጠቅሙ ሰዎች። በተለይ በዚህ ዘመን በተለይ በስደቱ ዓለም የሚኖሩ ወንድሞችና እህቶች በርካታ በራሳቸው በቂ የሆነ እውቀት ሳይኖራቸው ነገር ግን ከእውቀት ባለቤቶች ከዑለማዎች፣ ከማሻይኾች፣ ከኡስታዶች የሚማሩትንና ወይ ደግሞ የሚያገኙትን ትምህርት ልጆችን ደግሞ ወይ ሴቶች ይሁኑ ወንዶች ይሁኑ በ group አሰባስበው በዋትሳፕ እና በቴሌግራም በመሳሰሉት እንዲማሩ ያደርጋሉ። ልብ በሉ፣ ምን ያደርጋሉ? Record ይለቀቅላቸዋል። ከዚያ በኋላ ደግሞ ምን ይደረጋል? ያን እነሱን ይከታተሏቸዋል፣ እንዲያዳምጡ ያደፋፍሯቸዋል፣ ያበረታቷቸዋል። እንደገና ከዛ በኋላ ከዛ record ወይ ደግሞ ከዛ ደርስ ጥያቄ እንዲወጣ ይደረጋል። ከዚያ በኋላ ጥያቄውን ይልኩላቸዋል። ጥያቄውን ከዛ በኋላ ከነሱ የመለሱትን መልስ ተቀብለው ያርማሉ። ከዛ በኋላ መልሱን ይመልሱላቸዋል። ጠብዓን ከኡስታዱ ከመሻይኮች ጋር በመተባበር። ከዚያ ደግሞ በኋላ የአሸናፊዎችን ስም ዝርዝር ይለቀቃል። የመሳሰሉ ልጆች ወይ ደግሞ ወጣቶች ወይ ደግሞ ሴቶች እህቶቻችንና ወንዶች በእውቀት ላይ እንዲበራቱ ይጠቅሟቸዋል፣ ያበረታቷቸዋል። ጊዜያቸውን፣ እውቀታቸውን፣ ሀብታቸውን፣ ገንዘባቸውን፣ ኃይላቸውን፣ እንቅልፋቸውን ሁሉ ሰውተው ነው ይህንን ነገር የሚያደርጉት። አሐቡ ናስ ኢለላህ አንፈዑሁም ሊናስ። እነዚህ ወንድሞችና እህቶች እህቶቻቸውን ጠቀሙ፣ ማህበረሰባቸውን ከጨለማ እንዲወጣ ጠቀሙ። ምርጥ ስራ ነው። አላህ ስብሓነሁ ወተዓላ እናንተንም እኔንም ወንድማችሁን ለሰዎች ጠቃሚ ከሚሆኑ መካከል ይከትበን ያ ረበል ዓለሚን።